ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
نهجه إلى يوم الدين. ثم أما بعد، خطبتنا اليوم التحذير من التشبه من الكفار. ከኩፋሮች ጋር መመሳሰል በዲን አልኢስላም እየተከለከለ መሆኑን የሚጠቁም የሆነ መልእክት ነው። በመጀመሪያ ሁሉም ሰው አላህን ስብሓነሁ ወተዓላ ሊፈራ ሊጠነቀቅ ይገባል። እንደዚሁም አላህ በሰጠን ይህ ንጹሕ የሆነና ሙሉ የሆነ ዲን አልኢስላም በዚህ ልንኮራና አንገታችንን ቀና አድርገን ልንሄድበት ይገባል። አላህ ስብሓነሁ ወተዓላ ሙስሊሞችን በዲናቸው የተሟሉ እንዲሆኑ፣ በሁሉም ነገር የተብቃቁ እንዲሆኑ አላህ ስብሓነሁ ወተዓላ ዲናቸውን ሙሉ አድርጎ ነው የሰጣቸው። አላህ ኒዕማውን ጸጋውን በእነሱ ላይ አፍስሶላቸዋል። ሸሪዓቸውን፣ የሙስሊሞችን ሸሪዓ ህግጋታቸውን ሙሉ አድርጎታል አላህ ስብሓነሁ ወተዓላ። እንደዚሁም መሳሊሑ ለዱንያችንም ለአኼራችንም እንዲጠቅመን አድርጎ አላህ ስብሓነሁ ወተዓላ የተለያዩ ህግጋቶችን ደንግጎልናል። በዱንያም ደስተኛ እንድንሆን በአኼራም ደስተኛ እንድንሆን ደስታን አላህ ስብሓነሁ ወተዓላ ያያያዘው ከዲን ጋር ነው። የዱንያም ደስታ ሐቂቃ የሆነ ደስታን ማግኘት የፈለገ የአላህን ስብሓነሁ ወተዓላ ሸሪዓን፣ ዲን አልኢስላምን፣ የነቢያችንን ሰለላሁ ዐለይሂ ወሰለም ሱናን ማወቅና መተግበር ይጠበቅበታል። በዱንያም በአኼራም ደስታን የሚያስገኝለት ይሄ ነው። የነቢያችንን ሰለላሁ ዐለይሂ ወሰለም መንገድ በሁሉም አይነት የህይወት ዘርፉ፣ በሁሉም መስክ ማለት ነው፣ ነቢያችንን ሰለላሁ ዐለይሂ ወሰለም አርአያ ሊያደርግ ይገባል። ይሄን ካደረገ በዱንያም አላህ ከጥመት ከእድለቢስነት ይጠብቀዋል። አኼራም ላይ ከአሳማሚው ቅጣት አላህ ጠብቆት ውዱን አገር ጀነትን ይሰጠዋል። ፈመን ተበዐ ሁዳየ ፈላ የድል ወላ የሽቃ ብሏል። የኔን መመሪያ የሚከተል የሆነ ሰው በፍጹም አይጠምም ብሏል አላህ ስብሓነሁ ወተዓላ። እድለቢስም አይሆንም። ዱንያ ላይ ሰዎች ሲሳሳቱ፣ ሰዎች የጥመት መንገድ ሲጓዙ እሱ ጥመት ላይ አይወድቅም። አኼራ ላይ እድለቢስ ሆነው ወደ ጀሀነም ሲወርዱ የአላህ መመሪያ ሲከተል የነበረ የሆነ ሰው ግን እድለኛ ሆኖ ጀነትን ይወርሳል እንጂ እድለቢስ አይሆንም። ፈመን ተቢዐ ሁዳየ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን። የኔን መመሪያ የሚከተል የሆነ ሰው በሱ ላይ ምንም አይነት ፍራቻ፣ በሱ ላይ ምንም አይነት ትካዜ አይኖርበትም ሲል አላህ ቃል ገብቷል። ይህ ሸሪያችን ቀጥ ያለ የተስተካከለ የሆነ መንገድ ነው። ምንም አይነት ኢዕዊጃጅ የሌለበት፣ ምንም አይነት ጥመት የሌለበት፣ የሰዎችን አስተያየት የማይቀበል የሆነ፣ አላህ ስብሓነሁ ወተዓላ ጸጋውን ያፈሰሰበት፣ ነቢያቶችን የላከበት፣ ስዲቆች የተመረጡበት፣ እውነተኞች ሸሃዳዎች የተጓዙበት፣ ሷሊሖች የአላህ መልካም የሆኑ ባሮች ሲሄዱበት የነበረ ዲን ነው ዲን አልኢስላም ማለት። ይሄንን መንገድ የተኻለፈ የሆነ፣ የተቃረነ የሆነ፣ አላህ የተቆጣበት የሆነ መንገድ ነው። ጠሪቁል መግዱቢ ዐለይሂም ነው። አላህ የተቆጣበት መንገድ፣ የጥመት መንገድ፣ ዷሊን የተባለው ሚነል የሁድ ወነሳራ ወልሙሽሪኪን፣ ከየሁድ ከነሳራ የሙሽሪኮችን መንገድ የተከተለ ሰው ነው። የእስልምናን መንገድ ተቃረነ ማለት፣ የእስልምናን ሸሪዓ ተቃረነ ማለት፣ ነቢያችን ሰለላሁ ዐለይሂ ወሰለም የመጡበትን ሸሪዓ ተቃረነ ማለት አላህ የተቆጣውን መንገድ ተከተለ ማለት ነው። የጥመትን መንገድ ተከተለ ማለት ነው። ከየሁድ ከነሳራ ከሙሽሪኮች መንገድ ተከተለ ማለት ነው።
ሙስሊም ደግሞ አላህ ፊት ሲቆም ሁል ጊዜ ማለት ነው ሰላቱን ሲሰግድ ሁል ጊዜ አላህን እየተማጸነ አላህን የሚለምነው ነገር አለ። ሁሌ ሰላቱ ላይ የማይቀር የሆነ ነገር፣ አላህ ሆይ ከተቆጣህባቸው መንገድ ውጪ ያለውን ቀጥተኛውን መንገድ ምራን ይላል። ከጠማማዎቹ መንገድ ውጪ የሆነውን ቀጥተኛውና የተስተካከለውን መንገድ በሱ ላይ አጽናን እያለ በሰላት ላይ አላህን ስብሓነሁ ወተዓላ ሁሉ ሙስሊም ይለምናል። ሱረቱል ፋቲሓ ሲቀራ ማለት ነው። ገይሪል መግዱቢ ዐለይሂም ወለዳሊን ይላል። ምናልባት ይሄንን ካልቀራ አንድ ሰጋጅ የሰላቱ አርካን የሆነውን የሰላቱ መሰረት የሆነውን ነገር አጓድሏል ማለት ነው። ያለ ፋቲሃ ሰላት የለም። ፋቲሃ ያልቀራ ሰው ሰላት የለውም ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። ሱናም ይስገድ ፈርድ ሰላትም ይስገድ ፋቲሃ የሌለው ሰላት የለም። በዚህ ውስጥ ታዲያ ሁሌ አላህን የምንማጸነው ምንድን ነው የሚለውን ነገር ማስተዋል ያስፈልጋል። ሁል ጊዜ አላህን ስብሓነሁ ወተዓላ የምንለምነው እየተማጸንን ያለነው መልእክት ምን አይነት መልእክት ነው? በምላሳችን የምንናገረው ሌላ፣ ተግባራችን ሌላ መሆን የለበትም። አላህን ሁሌ እየተማጸንነው ነው። ጽናት ስጠን፣ እስቲቃማ ስጠን፣ በቀጥተኛው መንገድ ላይ፣ በነቢያቶች መንገድ ላይ፣ በሳሊሖች መንገድ ላይ፣ በሹሃዳዎች መንገድ ላይ፣ በስዲቆች መንገድ ላይ እስቲቃማ ስጠን፣ ጽናት ስጠን። ከይሁድና ከነሳራ መንገድ ደግሞ ከጠመሙትና ከተሳሳቱት አንተ ከተቆጣህባቸው መንገድ ደግሞ ከእነሱ ጠብቀን እያልን አላህን ስብሓነሁ ወተዓላ እየለመንን ያለን። የዚህ ضምኑ በውስጡ መድሙኑ በውስጡ የያዘውና ያቀፈው መልእክት ይላል። በማንኛውም እንቅስቃሴያችን በማንኛውም ዒባዳ ስናከናውን ሙዓመላት ማህበራዊ ኑሮ በምንኖርበት ጊዜ በአዳባችን፣ በአኽላቃችን፣ በስነ ምግባራችን መምሰል ያለብን ነቢያችንን ሰለላሁ ዐለይሂ ወሰለም ነው። መምሰል ያለብን የነቢያችንን ሰለላሁ ዐለይሂ ወሰለም ሱናን ነው መምሰል ያለብን። መምሰል ያለብን የሰሓቦችን መንገድ ነው። ከዚህ ማለት ነው እንዳንወጣ፣ ከዚህ ተቃራኒ የሆኑ ሰዎችን መንገድ ማለት ነው እንዳንከተል አላህን እየተማጸንን ነው። ለምን ከተባለ ኩፋሮች የሚጓዙበት መንገድ፣ ከሃዲዎች የሚሄዱበት መንገድ ጥመት እንደሆነ አላህ ስብሓነሁ ወተዓላ ነግሮናል። በውስጡ ጥቅም የለውም ጉዳት ቢኖረው እንጂ። በውስጡ ማለት ነው ቀጥተኛ መንገድ የለውም የተጣመመ መንገድ ቢሆን እንጂ። መጨረሻው ሀላክ ጥፋትና ውርደት ካልሆነ በስተቀረ ምንም አይነት ተስፋ የሚደረግበት መልካም ነገር ተስፋ የሚደረግበት መንገድ አይደለም። ይህንንም አላህ በቁርአን ላይ ሲጠቅስልን ወለዚነ ከፈሩ አዕማሉሁም ከሰራቢን ቢቂዓ የሕሰብሁ ዘምአኑ ማአ ሐታ ኢዛ ጃአሁ ለም የጅድሁ ሸይአን። እነዛ ይላል አላህ ስብሓነሁ ወተዓላ እነዛ የካዱት ሰዎች እነዛ የከፈሩ ሰዎች ስራዎቻቸው ምሳሌው ይላል አዕማሉሁም ከሰራቢን ቢቂዓ ይላል። ልክ እንደ ሰራብ ነው ወይም ሲርቢዶ እንደሚባለው እንደዛ ነው ስራዎቻቸው ምሳሌው ይላል። ሲርቢዶ ማለት የሆነ ለጥ ያለ ቦታ ላይ ከርቀት ማለት ነው ስንመለከት በተለይ ፀሐይ ያለበት ወቅት ላይ ሲያብለጨልጭ እንመለከተዋለን። በሚያብለጨልጭበት ጊዜ ውሃ የተነጠፈና ውሃ የተንጣለለበት ቦታው ላይ ይመስላል። በተለይ ውሃ የጠማው ሰው መንገደኛ የሆነ ሰው ውሃ አለ ብሎ እየሮጠ ማለት ነው እዛ ቦታ ላይ ሲመጣ እየራቀው እየራቀው ይመጣል። እዛ ቦታው ላይ ሲደርስ ምንም ነገር የለም። ሐታ ኢዛ ጃአሁ ለም የጂድሁ ሸይአን ቦታው ላይ ሲደርስ ምንም ነገር አያገኝም ማለት። የእነሱ ስራ ማለት እንደዛ ነው አለ አላህ ስብሓነሁ ወተዓላ። በሌላም የቁርአን አንቀጽ ላይ አለዚነ ከፈሩ ቢረቢሂም አዕማሉሁም ከረማድን እሽተደት ብሂ ሪሑ ፊ የውሚን ዓሲፋ። የነዛ ከሃዲያኖች ስራ ምሳሌው ይላል አላህ ስብሓነሁ ወተዓላ ልክ እንደ አመድ ነው ይላል። አመድ ነፋሻማ በሆነ ቀን ላይ ኃይለኛ ነፋስ የገጠመው ከሆነ ያ አመድ ምንድን ነው የሚገጥመው? እየተነሳ እየተበተነ ማለት ነው ብትንትኑን ይወጣል። ስራዎቻቸው የነሱ ማለት ልክ እንደዛ ነው።
ከኢማን የመነጨ እስካልሆነ ድረስ፣ በኢማን ላይ የተመሰረተ እስካልሆነ ድረስ፣ የአላህን ስብሓነሁ ወተዓላ ብቸኝነት፣ ብቸኛ ተመላኪነት መስክረው ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ኢትባዕ እሳቸውን ተከትለው የሚሰሩት ስራ ካልሆነ በስተቀረ አላህ ዘንድ ተቀባይነት ያለው ነገር አይደለም። ታዲያ ዛሬ ሙስሊሞች ስራዎቻቸው እንደዚህ የተበላሸባቸውን ሰዎች ከነሱ አንዳንድ ነገር ለመኮረጅ የሚፈልጉበት ሁኔታ አለ። ከነሱ ማለት ነው እየኮረጁ እየቀዱ ማለት ነው የእነሱን ስራ ወደ ራሳቸው ለማምጣት የሚፈልጉ አሉ። አላህ እኮ አስጠንቅቋል። ያ አዩሃ አለዚነ አመኑ ላ ተተወለው ቀውመን ገዲበ አላሁ ዐለይሂም። አላህ ስብሓነሁ ወተዓላ የተቆጣባቸው የሆኑ ሰዎችን ወዳጅ አድርጋችሁ አርአያ አድርጋችሁ ልትይዙ፣ የሚስጥር ማለት ነው ወዳጅ አድርጋችሁ ልትይዙ አይገባም ይላል አላህ ስብሓነሁ ወተዓላ። ሙስሊሞችን እንዲህ እንግዲህ ከማስጠንቀቃቸው ጋር ነቢያችንም ሰለላሁ ዐለይሂ ወሰለም አላህም ስብሓነሁ ወተዓላ የአላህ ቀዳ የአላህ ውሳኔ እንግዲህ ተፈጻሚነት አለው። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ባሳወቃቸው እውቀት የነገሩን ነገር አለ። አቢ ሰዒድን አልኹድሪ ረዲየላሁ ተዓላ አንሁ ባስተላለፈው ሐዲስ ላይ ለተተቢዑነ ሰነነ መን ካነ ቀብለኩም፣ ከእናንተ በፊት የነበሩ ሰዎችን መንገድ ትከተላላችሁ ወላሂ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በአላህ እየማሉ ወላሂ ከእናንተ በፊት የነበሩ ሰዎችን መንገድ ትከተላላችሁ፣ ስትከተሉ እንደውም ኮቴ በኮቴ ትከተላላችኋል። ከኋላቸው እየተከታተላችሁ እነሱ በሄዱበት የእነሱ ማለት ነው አሳርን እየተከታተላችሁ ትሄዳላችሁ። ሐታ ለው ደኸሉ ዱሕረ ደቢን ለደኸልቱሙ። የሆነ እንስሳ አለ ደብ የሚባል። ይሄ እንስሳ ጉድጓድ ቆፍሮ ማለት ነው የሚመሸግበት ምሽግ አድርጎ የሚይዝበት አለ። እዛ ጉድጓድ ውስጥ እንኳን ቢገቡ ተከትላችሁ ከኋላቸው እነሱ የገቡበትን ቦታ ትገባላችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ቃሉ ያ ረሱላላህ አልየሁድ ወነሳራ፣ ለመሆኑ የሁድንና ነሳራን ለማለት ፈልገው ነው ወይ አሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም ቃለ ፈመን፣ ታዲያ ማንን ነው የፈለግኩት? እነሱን ካልሆነ ማንን ነው? እነሱን ራሳቸውን ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዛሬ የዒባዳ አከናወንን ከነሱ ለመቅዳት የሚፈልግ፣ ሰርጉን እንደነሱ ለማስመሰል የሚፈልግ፣ የለቅሶ አፈጻጸሙን እንደነሱ ለማድረግ የሚፈልግ፣ አለባበሱን፣ አነጋገሩን፣ አኗኗሩን ማለት ነው ከነሱ ጋር እየተመሳሰለ ከነሱ ጋር እየተፎካከረ ለመሄድ የሚፈልግ ስንትና ስንት ሰው አለ። ነቢያችን ሰለላሁ ዐለይሂ ወሰለም ከየሁድም ሆነ ከነሳራዎችም ሆነ ከሙሽሪኮችም ሆነ እንዳንመሳሰል በተለያየ ሁኔታ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም አስጠንቅቀውናል። ምንም እንኳን ሰዎች ይከተሏቸዋል የእነሱን መንገድ ይከተላሉ ብለው ቢናገሩም ከሰዎች መካከል ደግሞ አላህን ፍሩ፣ የእነሱን መንገድ እንዳትከተሉ፣ ከእነሱ ጋር እንዳትመሳሰሉ፣ ዲናችሁን ልትይዙ ይገባል። የተሟላ የሆነ ዲን አላህ ስብሓነሁ ወተዓላ አውርዶላችኋል። የነቢያችን ሰለላሁ ዐለይሂ ወሰለም ሱናን መከተል በዱንያም በአኼራም ማለት ነው ፈላህ የሚያወጣ ነው ብሎ የሚመክሩ የተወሰኑ አካሎች እንደሚኖሩ እስከ የውመል ቂያማም ደግሞ እንደማይወገዱ በሌላም ሐዲሳቸው ጠቁመዋል። ሁሉም ሰዎች የእነሱን ማለት ነው መንገድ ፈለግን ተከትለው ገደል ይገባሉ ማለት ሳይሆን በመካከላቸው መካሪዎች ይኖራሉ። ላ ተዛሉ ጣኢፈቱ ሚን ኡመቲ ዛሂረተን ዐለል ሐቅ፣ ከኡመቴ በሐቅ ላይ ማለት ነው ጸንተው ሐቅን ይዘው ማለት ነው ይፋ የሚያወጡና ሰዎችን የሚመክሩ ሐታ ተቁመ ሳዓ ቅያማ እስከሚቆም ድረስ አላህን ፍሩ እያሉ ተመለሱ እያሉ የሚመክሩ ሰዎች ከመኖር አይወገዱም ብለዋል። ላ የዱሩሁ መን ኸዘለሁ፣ እነሱን ማለት ነው የሚያዋርዳቸው፣ እነሱን ማለት ነው የተለያየ ስያሜ የሚሰጣቸው፣ እነሱን የሚተናኮላቸው የሆነ ሰው አይጎዳቸውም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ነስር እስከሚሰጣቸው የበላይ እስከሚያደርጋቸው ወይም ደግሞ አላህ ዲኑን የበላይ እስከሚያደርግ ወይም እነሱን ወደ አኼራ እስከሚወስዳቸው ድረስ ላ የዱሩሁም አይጎዷቸውም ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል።
በዚህ ሐዲስ መሰረት እንግዲህ የምንረዳው ምንድን ነው? ከነቢዩ ሰለላሁ ዐለይሂ ወሰለም ኡመት መካከል ኡመተ ዳዕዋ ሳይሆን ኡመት ነቢዩ ሰለላሁ ዐለይሂ ወሰለም የተቀበሉ መልእክተኝነታቸውን የመሰከሩ የሆኑ ሰዎች የነቢያችንን ሰለላሁ ዐለይሂ ወሰለም ሱናን ይዘው በዛ ላይ ጨብጠው ማለት ነው የሚጓዙ አሉ፣ የሚቀላቅሉ ሰዎችም አሉ ማለት ነው። ከይሁድና ከነሳራ ከነሱ እየኮረጁ ማለት ነው ወደ ዲነል ኢስላም ወደ ዲናቸው ለማስገባት የሚቀላቅሉ ሰዎች እንዳሉ ከዚህ ሐዲስ እንረዳለን። ነቢያችን ሰለላሁ ዐለይሂ ወሰለም ግን አደራ የሚሉት ምንድን ነው? በወረደልን በተሰጠን መመሪያ ማለት ነው እንድንብቃቃ ነው። ዛሬ ለምሳሌ ከይሁድና ከነሳራ ሰዎች እየተመሳሰሉ ካለበት ነጥቦች መካከል ከላሚሂም ወሊባሲሂም ይላል። በአነጋገር ስልታቸው፣ በአለባበስ ስልታቸው፣ በሁኔታቸው ማለት ነው በይነ ሪጃሊ ወኒሳ ከወንዶችም ከሴቶችም ከነሱ ጋር የሚመሳሰሉ በጣም በርካቶች ናቸው። ለምሳሌ ዒዳችን ሁለት ዒድ እንዳለን እናውቃለን ሁላችንም። ለሙስሊሞች አመታዊ የሆነ ዒዳችን በሐዲስ ላይ የሰበተልን የተረጋገጠልን ሁለት ዒድ ነው። ከዚህ ከሁለት ዒድ ውጪ ሌላ የምናከብረው አመታዊ የሆነ ዒድ የለን። የተለያየ ስያሜ ተሰጥቶት ወደ እስልምና ቢጠጋም ባይጠጋም ማለት ነው። ነገር ግን ጭራሽ ከእስልምና ጋር ምንም ግንኙነት የሌለው በል የኩፋሮች መገለጫ የሆነ ኩፍራቸውን ማለት ነው ይፋ በሚያወጡበት አንዳንድ ሙስሊሞች ማለት ነው የሚመሳሰሉበት አጋጣሚ አለ። ፈጣሪ ብለው ለሚያስቡት ተወልዷል ለሚሉበት ቀን፣ ሞቷል ለሚሉበት ቀን፣ ሞቶ ድልን ተቀናይቶ ተነሳ ለሚሉበት ቀን እንኳን አደረሰህ የሚሉ አሉ። እንኳን አደረሰን የሚባባሉ አሉ። በል ይሄን ዒዳቸውን የሚያከብሩበት ቦታ ላይ አንድ ላይ ተሰብስበው አንድነታቸውን ይፋ የሚያደርጉ አሉ። ሱብሓነላህ። አላህ ስብሓነሁ ወተዓላ አልየሁድ ወነሳራ ለሙእሚኖች ማለት ነው አበደን ከእነሱ ጋር ቆመን ዒዳቸውን ብናከብር ባናከብር እንደማይወዱን በግልጽ ነግሮናል። ሐታ ተተቢዐ ሚለተሁ መንገዳቸውን እስከምትከተል ድረስ። ምናልባት ይሄ ተግባራችን ለእነሱ ሊያስደስታቸው ይችል ይሆናል። ነገር ግን የውስጥ ጥላቻቸውን ልናስወግድ ግን አንችልም። ስማችንን ለውጠን እንደነሱ ማለት ነው እነሱ እንደካዱት እስካልካድን ድረስ ወዱ ለው ተክፍሩነ ከማ ከፈሩ ሰዋአ፣ ልክ እነሱ እንደካዱት እናንተም እንድትክዱ ወደዱ ይላል አላህ ስብሓነሁ ወተዓላ። እዛ ደረጃ እስካልደረሳችሁ ድረስ ሐቂቃ ውዴታ የሚባል ነገር አይወዷችሁም ብሏል። ከአላህ በላይ እውነተኛ ተናጋሪ የለም። እንዴት አንድ ሰው ኩፍር ይፋ በሚደረግበት ዒዳቸው ላይ የተለያየ ስጦታ እየተሰጣጠ ለዚህ ቀን እንኳን አደረሰ መልእክት እየተላላከ በስልክ ሊሆን ይችላል፣ በተለያዩ ነገራቶች እንዴት ይህን ነገር ይፋ ያደርጋል? ሶላት ላይ ፋቲሃ ላይ ቆሙ ገይር ልመግዱቢ ዐለይሂም ወለዳሊን የሚለው የት ጋር ነው ያለው? ጌታዬ ሆይ ከይሁድና ከነሳራ መንገድ ማለት ነው ጠብቀኝ እያለ የሚማጸነው ከእነሱ መንገድ ውጪ ያለውን ቀጥተኛውን መንገድ የእስልምና መንገድ ላይ ጽናት አድርገኝ የሚለው የት ጋር ነው ያለው? وكذلك من أنواع التشبه بالكفار الفاشية بين الرجال በወንዶች መካከል ከኩፋሮች ጋር የሚያመሳስሉ ነጥቦች በጣም በርካቶች ናቸው። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ከኩፋሮች ጋር ከይሁድና ከነሳራ ጋር እንዳትመሳሰሉ፣ ጺማችሁን አሳድጉ፣ ቀድሞ ቀመሳችሁን ደግሞ አሳጥሩ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የይሁድና የነሳራ ተጽዕኖ የፈጠረበት የሆነ ሰው ቀድሞ ቀመስ የሚባለውን የአፍንጫ አካባቢ ያለውን እያሳደገ ጺሙን እንደገና የሚላጭ አለ ደግሞ በተቃራኒ ማለት ነው። ኺላፍ ሱና የሱና ተቃራኒ ሙሉ በሙሉ ነቢያችን ሰለላሁ ዐለይሂ ወሰለም ጺማችሁን አወፍሩት፣ ወፊሩ ሊሓ ሊሓችሁን ይህን ጺማችሁን ልቀቁት ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሸዋሪብ የሚባለውን ደግሞ ቀድሞ ቀመስ የሚባለውን ደግሞ አሳጥሩት ይላሉ። ነገር ግን ተጽዕኖ ስላደረጉብን በተቃራኒ ሀታ ሲበላ እየተቸገረ ማለት ነው። ምናልባት እዚህ አካባቢ የሚያድገው ጺም በሚበላበት ጊዜ የተለያየ ተጽዕኖ ያደርግበታል። ከመሆኑም ጋር ግን ምናልባት የዘመናዊነት መገለጫ ስለሆነ ወይም ደግሞ የምሁራን መገለጫ ብሎ ስለሚያስብ ወይም አብሯቸው የሚውለው ሰዎች እንዲህ አይነት ባህሪ ስላላቸው የነቢያችንን ሰለላሁ ዐለይሂ ወሰለም ሱና በእንዲህ አይነት ሁኔታ ተቃርኖ ከነሱ ጋር የሚመሳሰላል። ومن أنواع التشبه بالكفار ما ابتلي به كثير من الشباب من شباب المسلمين من إبقاء الشعور። አንዳንድ ወጣቶች ደግሞ ጸጉራቸውን ምን ያደርጋሉ? ልክ የሚያዩት ምናልባት አንድ እግር ኳስ ተጫዋች የሚያደርገውን ስልት የእሱን እየተመለከቱ ወይም አንድ ዘፋኝ የሚባል የእሱን የጸጉር style በመመልከት ጸጉራቸውን ይለቁትና አንጨባረውት ያሳድጉታል። አንዳንድ ጊዜ ደግሞ ሹሩባ ልክ እንደ ሴቶቹ ይሰራሉ። ከሙስሊሞች እየተመለከትን ነው። ጥፍሮቻቸውን የሚያሳድጉ ወንዶች አሉ። ተሸቡህ ቢነሳራ ወልኩፋር ከሴቶችም ቢሆን ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከተፈጥሮ ህግጋቶች ብለው ያስተማሩን አንዱ ጥፍር በሚያድግበት ጊዜ መቁረጥ ነው። ነገር ግን አንዳንዱ አምስቱንም ጣቶች ያሳድጋል፣ አንዳንዱ ደግሞ ከጣቶቹ መካከል የተወሰነውን ማለት ነው ጥፍር ያሳድጋል። ባለማወቅ ከሆነ ያወቀ ጊዜም ማስወገድ አለበት። ነገር ግን እያወቀ ሱና የዚህ ተቃራኒ መሆኑን እያወቀ ነገር ግን ከጎኑ ያሉት ጓደኞች የሚውልባቸው ማለት ነው የሚያያቸው ኩፋሮች ተጽዕኖ እያደረጉበት ከነሱ ጋር እየተመሳሰለ ከሆነ አደጋ ነው። ወንድ ሆኖ የወርቅ ቀለበት የሚለብሳል። የወርቅ ቀለበት የሚለብሳል። አንገቱ ላይ ጌጥ የሚያንጠለጥላል። ወንድ ሆኖ ማለት ነው። ወንድ ልጅ እንደ ሴት ማለት ነው ጌጥ አንጠልጥሎ አንገቱ ላይ አንጠልጥሎ የሚጓዝ አይደለም። ይሄን ኬት ነው የተመለከተው ከተባለ ከኩፋሮች ነው የተመለከተው። ወርቅ የተፈቀደው ለሴት ነው በቀለበት ደረጃ። ነገር ግን ወንድ ሆኖ ቀለበት የሚያደርግ ከሆነ አንገቱ ላይ ማለት ነው የሚያንጠለጥል ከሆነ ማንኛውም የጌጥ አይነቶችን የሚያንጠለጥል ከሆነ ከኩፋሮች ጋር የሚያመሳስል ነው። አንዳንድ ሸባብ የሚለብሱትን ልብስ በምንመለከትበት ጊዜም በጣም የሚያሳፍር ነው። በየጊዜው ማለት ነው ፋሽን ተብሎ የሚመጡ የልብስ አይነቶች አሉ። ኢማ አንዳንድ ጊዜ ቃሪያ እየተባለ ይሰየማል። ምናልባት ሽንኩርት ይኖር አይኖር አናቅም፣ አላሁ አዕለም። ቃሪያ የሚባል አለ፣ የሆነ ፉላን የሚባል አለ። እጅግ በጣም ضይቅ የሆነ በጣም ጠባብ የሆነ ሲታጠቀው መታጠቂያው ምን ላይ አይደለም የሚታጠቀው፣ ወገቡ ላይ አይደለም። ከኋላ የሚመለከተው ሰው ያሳፍራል። ከቂጡ በታች ማለት ነው ሱሪው እየወረደ ማለት ነው አይቡን ነውሩን ማለት ነው እያሳየ ይራመዳል። ይሄ እንደ ፋሽን የሚቆጥር አለ። ነገር ግን ከይሁድ ከነሳራ የመጣ የአለባበስ አይነት ነው። ሰላት በሚሰግድበት ጊዜ ጎንበስ ሲል ሩኩ ማድረግ የማይችል አለ፣ ስጁድ ማድረግ የማይችል አለ። ሱብሓነላህ። ሰፋ ያለ ልብስ መልበስ አለበት። ራሱን የሚሸፍንበት የልብስ አይነት መልበስ አለበት። እንዲሁም እህቶች ከኩፋሮች ጋር የሚያመሳስላቸው የልብስ አይነቶችን ለብሰው የሚወጡ አሉ። በጣም አጭር የሆነ የሰውነት ክፍላቸውን እያሳዩ እንዲሁም ጠባብ የሆነ የሰውነት ቅርጻቸውን እያሳዩ ወይም ስስ የሆነ የሰውነታቸው መልክ እያሳዩ የሚወጡ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ጀነት መግባት አይደለም የጀነትን ሽታ ማግኘት አይችሉም ያሉበት። በል ከዚህም አልፎ ማለት ነው ዒባዳ ውስጥ ገብቶ ዛሬ ቀብር አካባቢ በምንመለከትበት ጊዜ የሙስሊሞች ቀብር ከኩፋሮች ጋር ማለት ነው ተሸቡህ እያደረገ እየተመሳሰለ ያለበት ሁኔታ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ቀብር ላይ መጻፍ እንደማይቻል፣ ቀብር ላይ የተለያዩ ጽሁፎችን የተለያየ ማለት ነው የሲሚንቶ አይነቶችን መጠቀም እንደማይቻል በግልጽ ማለት ነው ሐዲስ ላይ ከልክለው ነው። ነገር ግን ቀብራችንን በምንመለከትበት ጊዜ ቀብር ላይ የሚገነባበት ሁኔታ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ለዕነ ልየሁድ ወነሳራ አሉ። ይሁዳና ነሳራ የተረገሙ ሆኑ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢተኸዙ ቁቡረ አንቢያኢህም መሳጅድ አሉ። የነቢያቸውን የተላከላቸውን ነቢይ ቀብር ማለት ነው ዒባዳ የሚደረግበት ቦታ አድርገው በመያዛቸው የተነሳ አላህ ስብሓነሁ ወተዓላ ረገማቸዋል። መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ ከአንድ ሰዎች ጋር የተመሳሰለ አላህ ከነሱ ነው የሚቆጥረው። እስልምና ምንም የተወብን ነገር የለም። ሁሉን ነገር አሟልቶ ሰጥቶናል። እኛ ነን ለሌሎች ምን መሆን ያለብን? አርአያ መሆን ያለብን። እኛ ነን ለሌሎች መልካም ነገር ማስተላለፍ ያለብን።
ከሌሎች ግን መጥፎ ነገር እየቀዳን ራሳችንንም እየጎዳን ዲናችን ውስጥ ማለት ነው አዲስ ነገር ማለት ነው በእንዲህ አይነት ሁኔታ እየጨመርን ዲናችንን ልናበላሽ አይገባም። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። عباد الله، إن الله يأمركم أن تصلوا وتسلموا على نبيكم نبي الرحمة، وقد أمركم بذلك. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أذل الشرك والمشركين. اللهم من أرادنا وأراد الإسلام بسوء فأشغله في نفسه واجعل تدبيره تدميرا عليه. وآخر دعوانا أن الحمد لله رب العالمين.
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።